ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። በባለፈው ሳምንት በተነጋገርነው መሰረት ክፍል 2ን ዛሬ እንቀጥላለን። ክፍል 2ን ለመልቀቅ ትንሽ የዘገየሁት አንዳንድ ማስተካከያዎችና የሚጨመሩ ነገሮችን እየጨመርኩበት ስለነበር ነው እስካሁን የቆየሁት። ከአሁን በኋላ ግን በቀን አንድ ቪዲዮ እለቅላችኋለሁ። አንድ ሳምንት ወደኋላ ስለቀረን አንድ ሳምንት እንጨምርበታለን ማለት ነው። ለእናንተም ቶሎ እንዲደርሳችሁ የደውሏን ምልክት on ማድረጋችሁ እንዳትረሱ። እናም ደግሞ በተነጋገርነው መሰረት አንድ የከፈትነው የቴሌግራም group አለ። Link ኡን ከስር አስቀምጥላችኋለሁ። እሺ፣ ወደ ዛሬው class ኣችን ስንገባ በዛሬው class ኣችን ሁለት ነገሮችን እናያለን። አንደኛው የምናየው የምንጠቀምበትን application interface ኡ ምን እንደሚመስልና basic basic የምንላቸውን የ application ኑ tool ኦች አብረን የምናየው ይሆናል። መጀመሪያ app ኡን ከየት ማግኘት እንደምንችል ላሳያችሁ። በክፍል 1 ላይ እንደነገርኳችሁ አብዛኛውን ስራዎችን የምንሰራው እጃችን ላይ ባለው smart ስልክ ስለሆነ የምንጠቀምበትም app የስልክ application ነው። የ app ኡ ስም ሁላችን እንደምታውቁት PixelLab ይባላል። እሺ፣ ወደ app ኡ ስንሄድ app ኡን እንደከፈትነው እንደዚህ አይነት interface ይመጣልናል። ከዚህ በፊት ተጠቅማችሁበት ለማታውቁ ሰዎች ከከፈታችሁት ትንሽ ግራ ሊገባችሁ ይችላል። እኔም ዛሬ የማሳያችሁ እንዴት ይህንን app ተጠቅመን የራሳችን ዲዛይን እንዴት create እንደምናደርግና basic basic የምንላቸውን tool ኦች የማሳያችሁ ይሆናል። እሺ፣ መጀመሪያ ከላይ ሶስቷን ነጠብጣብ ነክተን ከሚመጡልን ኦፕሽኖች ውስጥ image size የምትለዋን click እናደርጋታለን። እሷን ከመረጥን በኋላ ወደዚህ page ይከተላል። እዚች ጋር by default ራሱ የሚሰጣችሁ size አለ። Square አለ፣ YouTube thumbnail አለ፣ YouTube channel banner አለ፣ የፌስቡክ cover art አለ። እናንተ የምትፈልጉትን ትመርጡለታላችሁ። እኔ የፈለግኩት የ YouTube thumbnail size ከሆነ እሱን እመርጥለታለሁ። ከዛ የ YouTube thumbnail size ያመጣልኛል ማለት ነው። እናንተ የምትፈልጉት size እዚህ ውስጥ ከሌለ ደግሞ እዚች ጋር width ኡንና height ኡን በማስገባት የምትፈልጉትን size ያመጣላችኋል ማለት ነው። አሁን የ church poster መስራት ከፈለግኩኝ width ኡን 10 በ25 height ኡን ደግሞ 12 በ80 አርግቼ ብሰጠው እንደዚህ አይነት size ያመጣልኛል ማለት ነው። ከዛ የምንፈልገውን background አስገብተን መስራት እንችላለን ማለት ነው። አንዳንድ ልጆች ለፖስተር የሚሆን background ማግኘት አልቻለም ብላችሁ ጠይቃችሁ ነበር። እኔም ለፖስተር የሚሆን background ኦችን አስተካክዬ የትም ሳትሄዱ እዚሁ app ላይ አደርግቼላችኋለሁ። Background ኦችን ለማግኘት ከፈለጋችሁ ደግሞ እቺን button ትነኳትና ከሚመጣላችሁ ኦፕሽኖች ውስጥ image የምትሏን ትመርጣላችሁ። እንደምታዩት ብዙ አይነት background ኦች አሉ። ለእናንተ የሚመቻችሁ መርጣችሁ መስራት ትችላላችሁ ማለት ነው። አሁን ለምሳሌ አንድ background መርጣችሁ color ኡ ለምትፈልጉት ፕሮጀክት የማይሆን ከሆነ በቀላሉ እንዴት መቀየር እንደምትችሉ ላሳያችሁ። መጀመሪያ ወደ ስር ትሄዱና እቺን button ትመርጣላችሁ። ከሚመጣላችሁ ኦፕሽኖች ውስጥ እቺን click ታደርጉትና እቺን button ይዛችሁ color ኡን መቀየር ትችላላችሁ ማለት ነው። ቀጣይ ደግሞ የምናየው tool text ነው። ወደዚህ tool ከመግባታችን በፊት ግን አንድ ነገር ላሳያችሁ። ከላይ ያለችዋን የ plus ምልክት ነክታችሁ የ plus ምልክት ከነካችሁ በኋላ ከሚመጣላችሁ ኦፕሽኖች ውስጥ sticker የሚለውን ስትመርጡ ብዙ አይነት asset ኦችን አዳርግቼላችኋል። ከነዛ መሃል አንደኛው ብዙ ልጆች ጠይቁኝ የነበረው gradient ነው። እሱንም የትም ሳትሄዱ እዚሁ ማግኘት ትችላላችሁ ማለት ነው። እሱም ብቻ አይደለም፣ የተለያዩ light ኦች፣ የ location icon ኦች፣ የሰዓት icon ኦች፣ የ calendar icon ኦች፣ ሌላም ደግሞ እዚሁ sticker የሚለውን option ውስጥ ገብታችሁ emojis የምትለዋን button ስትጫኑት የተለያዩ በአማርኛ የተሰሩ 3D text style ኦችን ታገኙበታላችሁ። እዚህ ውስጥ ካሉት የፈለጋችሁትን መርጣችሁ መጠቀም ትችላላችሁ ማለት ነው። ይህንን app ማግኘት ከፈለጋችሁ የኔ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ድንገት ደግሞ ከነዚህ 3D text style ኦች ውስጥ እናንተ የምትፈልጉት ጽሁፍ ከሌለ እንዴት በቀላሉ በስልካችሁ መስራት እንደምትችሉ ላሳያችሁ። መጀመሪያ PixelLab ላይ ሄዳችሁ የምትፈልጉትን title ታስገባላችሁ። ካስገባችሁ በኋላ color ኡን black አርግታችሁ font ኡን አስተካክላችሁ በ transparent ታወጡትና save ታደርጉታላችሁ። ከዛ ቀጥታ የምትሄዱት ወደ Chrome ነው። እኔ የምጠቀመው በ PC ነው። የእናንተ ስልክ ከሆነ በሱም ስለሚሰራ በስልካችሁ መጠቀም ትችላላችሁ። Search bar ኡ ሄዳችሁ Photopea ብላችሁ search ታደርጋላችሁ። ይህ website የ Adobe Photoshop የያዘ feature ኦች አሉ። PC የሌላችሁ ሰዎች በስልካችሁ ይህንን website መጠቀም ትችላላችሁ። ወደ website ኡ ስንመለስ መጀመሪያ ላይ የሚመጣላችሁ link ትነኩት ወደዚህ page ይመራችኋል። ከዛ open from computer የሚለውን ጫኑታላችሁ። እዚች ጋር የምትከቱት አንድ ፋይል አለ። PSD file ይባላል። ፋይሉን የቴሌግራም ቻናል ላይ ያስቀምጥላችኋለሁ። ካወረዳችሁት በኋላ ወደ ፋይላችሁ ውስጥ አስገብታችሁት ወደዚህ page ገብታችሁ PSD ፋይሉን እንነካዋለን። ካስገባነው በኋላ እንደዚህ ያመጣልናል። ከዛ እዚህ layer ውስጥ ገብተን top effect የሚለውን hide እናደርገዋለን። ከዛ ራሱን double click አርግተነው ጽሁፉ ይመጣልናል ማለት ነው። ከዛ ፋይል የሚለውን መርጠን open የሚለውን click እናደርገዋለን። ቅድም PixelLab ላይ የሰራነውን text እናስገባለታለን። ካስገባንለት በኋላ እንደዚህ ይመጣልናል። ከዛ ፋይል የምትለዋን ነክተን save smart project የምትለዋን click እናደርጋታለን። ከዛ ወደዚህ generate አርግቶ ያመጣልናል ማለት ነው። እናንተም በዚህ መንገድ ሄዳችሁ ማስተካከል ትችላላችሁ። ወደ text ኡ ስንመለስ text ለምንሰራው ዲዛይን በጣም ወሳኝ ነገር ነው። አሁን ለምሳሌ አንድ text እዚች ጋር እናስገባ። Type ኡን አማርኛ እናድርገውና ተስፋ ብለን እንጻፍ። ከዛ layer ኣችን ላይ ያመጣልናል። ከዛ ይህንን button ነክተን ብዙ አይነት option ኦችን ያመጣልናል። ከሚመጡልን ኦፕሽኖች ውስጥ የመጀመሪያው edit ነው። የጻፍነውን text edit ማድረግ ከፈለግን እዚች ጋር እናስተካክላለን ማለት ነው። ሌላኛው option ደግሞ delete ነው። የጻፍነውን text ማጥፋት ከፈለግን ይህንን option እንጠቀማለን። ቀጣይ ያለው ደግሞ ኮፒ የሚለው ነው። እዚች ጋር እንድታውቁት የምፈልገው ነገር እያንዳንዱ tool የማሳያችሁ ጀማሪ graphics designer ስላሉ ነው። ይህንን tool የምታውቁ ልጆች ካላችሁ እያሳለፋችሁ ማየት ትችላላችሁ። እዚች ጋር ያለው ኮፒ ነው። Text ኡን copy ማድረግ ከፈለግን ይህንን button እንጠቀማለን ማለት ነው። ሌላኛው ደግሞ to front የሚል ይሄ option ብዙ ጊዜ የምንጠቀመው ስለሆነ እዚች ጋር በደንብ ተከታተሉ። አሁን ለምሳሌ አንድ shape add እናድርግ። ቦታውን እስኪሞላ አድርገነው color ኡን ደግሞ opacity ውን ደግሞ 54 ላይ አድርገነው okay እንለዋለን። ከዛ እንደዚህ አይነት ያመጣልናል። እዚች ጋር ሁለት አይነት layer ኦችን አስገብተናል። አንደኛው text ነው፣ ሁለተኛው ደግሞ shape። Text ኡ ያለው ከኋላ ነው፣ shape ኡ ያለው ደግሞ ከፊት ለፊት ነው። አሁን text ኡን ፊት ለፊት ማድረግ ከፈለግን የምንጠቀመው option ምንድን ነው? To front የምትለዋል። ከጀርባ እንዲሆን ከፈለግን ደግሞ to back የሚለውን እንጫናለን ማለት ነው። የሁለቱ ጥቅም ይሄ ነው። ይህንን method ደግሞ በሌላ መንገድ መጠቀም ከፈለግን እቺን layer ነክተናት እቺን ጫን አርግተን ይዘናት ከፊት ለፊት ማድረግ እንችላለን ማለት ነው። ሌላኛው ደግሞ position ነው። ይህንን option ብዙ ጊዜ እንጠቀመዋለን። በተለይ ደግሞ በጣም ትናንሽ text ኦችን የምንጠቀም ከሆነ specific ቦታውን ለማግኘት ይህንን option እንጠቀማለን። ሌላኛው relative position፣ ይሄኛው ከመጀመሪያው ጋር ይመሳሰላል። Specific ቦታውን ለማግኘት ነው ይህንን የምንጠቀመው። መሀል ላይ እንዲያደርግልን ከፈለግን፣ ዳር ላይ እንዲሆንልን፣ ወደ ታች ለማድረግ ከፈለግን ይህንን option እንጠቀማለን ማለት ነው። ሌላኛው ደግሞ size ነው። ለመጨመርና ለማሳነስ የምንጠቀመው ይህንን ነው። Padding የሚለውን ብዙ ጊዜ ስለማንጠቀመው እንዝለለው። ሌላኛው color፣ ይህንን የ text ኣችንን color ለመቀየር ነው የምንጠቀመው። ከስር የሚመጡልን የተለያዩ color ኦች አሉ። ከእነሱ ውስጥ መርጠን መጠቀም እንችላለን ማለት ነው። ሌላኛው እዚች ጋር ማወቅ ያለባችሁ ነገር እያንዳንዱ letter የተለያየ color ማድረግ ከፈለጋችሁ ከስር የ mark ምልክቷን የምንፈልገው ላይ አርግተን አንዷን ፊደል ብቻ color ኡን መቀየር እንችላለን ማለት ነው። ይሄ feature ሌላ app ላይ የለም። Adobe Photoshop ላይ ራሱ እስካሁን አላየሁትም። Maybe ሊኖር ይችላል፣ ግን እኔ እስካሁን አላየሁትም። እሺ፣ ወደ ሌላኛው ስንሄድ ደግሞ ቀጣይ የምናየው texture ነው። ይሄ የሚጠቅመን የጻፍነው text ውስጥ ፎቶ ለማስገባት፣ የምንፈልገውን ፎቶ ካስገባን በኋላ እንደዚህ አይነት view ይሰጠናል። ሌላኛው ደግሞ opacity ነው። Text ኣችንን በደንብ እንዲታይና እንዳይታይ የሚያደርግልን ቦታ ነው። ሌላኛው rotate ነው። ይህም የ text ኣችን ለማዘዋወር ነው የሚጠቅመን። ሌላኛው ማስክ ነው። ይሄኛውን ብዙም ስለማንጠቀመው እንዝለለው። ቀጣይ ላይ ያለው ደግሞ font ነው። ይህ option ብዙ ጊዜ የምንጠቀምበት ስለሆነ font ውስጥ ስትገቡ ራሱ የሚሰጣችሁ font አለ። እዚች ጋር ያሉት font ኦች በሙሉ እንግሊዝኛ ናቸው። እዚህ ውስጥ Amharic font ኦች አናገኝ። Amharic font ኦችን ለማግኘት ከፈለግን የራሳችንን font add ማድረግ አለብን። የራሳችንን font add ማድረግ ከፈለግን ደግሞ ከላይ my font የምትል button አለች። እሷን ከነካናት በኋላ ከጎን የ folder ምልክት አለች። እሷን ነክተናት ወደ ፋይላችን ይከተናል። ከዛ font ኡን ያስቀመጥንበትን folder መርጠን ከስር add የምትለዋን እንነካታለን። ከዛ Amharic font add ይሆንልናል ማለት ነው። እዚች ጋር እንድታውቁ የምፈልገው ነገር የምትጠቀሙበትን app ከ Play Store ላይ አውርዳችሁት ከሆነ Play Store ላይ ያለው PixelLab font add አያደርግልንም። Amharic font add የሚያደርግልን እኔ የምጠቀምበት app የኔ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ለዛሬ እነዚህን ካየን ይበቃናል። ነገ በዚህ ሰዓት ክፍል 3 እንቀጥላለን። Class ኣችን የሚሆነው ሁሌም ከምሽቱ 4 ሰዓት ጀምሮ ሁሌ በዚህ ሰዓት class ይኖረናል ማለት ነው። ከዚህ ቪዲዮ ደግሞ ምን ያህል እንደተረዳችሁ ለማወቅ አንድ exercise ልስጣችሁ። ይህንን typography በራሳችሁ ዲዛይን ሰርታችሁ በቴሌግራም user ኤ ላይ ትልኩልኛላችሁ ማለት ነው። ከዚህ ቪዲዮ ደግሞ ብዙ እንደተማራችሁ ተስፋ አድርጋለሁ። ከተጠቀማችሁ ደግሞ እኔን ስለሚጠቅመኝ ሁላችሁም ይህንን ቪዲዮ like አርጉት። በቀጣይ class ከምንገናኝ peace።